በአሁኑ ሰዓትም በደቡብና ምዕራብ ትግራይ ውጊያው የቀጠለ መሆኑን ገልጸዋል። በሌላ በኩል ህወሓት ያለ የሌለ ኃይሉን ተጠቅሞ በክልላችን ላይ ወረራ ፈጽሟል ያለው የአማራ ብሔራዊ ክልላዊ መንግስት ጀመርነው የህልውና ትግል ተፈጥሯዊና ታሪካዊ መብታችንን እናረጋግጣለን ሲል ለሚመለከታቸው ሁሉ ጥሪ አቀረበ። የአማራ ህዝብ የማንነትና የወሰን ጥያቄ እያነሳ ሲታገልባቸው የቆዩትን ራያ፣ አላማጣና ኮረም አካባቢዎች ህወሓት በድጋሚ ወሯል በማለትም ነው የክልሉ መንግስት በመግለጫው ያሰፈረው። የኢትዮጵያ መንግስት የወሰደውን የተናጠል የተኩስ አቁም ውሳኔ ተከትሎ ህወሓት የሚያደርገውን እብሪተኛ እንቅስቃሴ መሰረት በማድረግ የማያዳግም እርምጃ እንዲወሰድ በአጽንኦት እናሳስባለን ብሏል መግለጫው። መጽሔት ክፍለ ጊዜ የሚቀርቡ ወቅታዊ ሁኔታዎችን የተመለከቱ ዝርዝር ዘገባዎች ይኖሩናል። በሌላ ዜና በትግራይ ክልል ላለፉት 8 ወራት ከተካሄደው ግጭት ተከትሎ በአሁኑ ጊዜ በሀገሪቱ ዙሪያ በሺዎች የተቆጠሩ የትግራይ ተወላጆች በብሔረሰብ ማንነታቸው ኢላማ ተደርገው እየታሰሩና የንግድ ድርጅቶቻቸው እየተዘጉ መሆኑን አሶሺየትድ ፕሬስ እማኞቹን ጠቅሶ ዘግቧል። እስሩ የተባባሰው ባለፈው ወር የትግራይ ኃይሎች ወደ ክልሏ መዲና ወደ መቀሌ መገስገሳቸውንና የኢትዮጵያ መንግስት የተናጠል ተኩስ አቁም አድርጎ ወታደሮቹ ሲወጡ የትግራይ ኃይሎች የያዟቸውን በሺዎች የተቆጠሩ ወታደሮች ካሳዩ በኋላ ነው ሲል ዘገባው አክሏል። ጦርነቱ በጀመረበት ወቅትም የትግራይ ተወላጆች በብዛት እየታፈሱ ነበር ያለው ዘገባው፣ ሜሮን አዲስ የተባሉ ጠበቃ እስሩ ሙሉ በሙሉ ማንነትን መሰረት ያደረገ ነው ማለታቸውን ጠቅሷል።
ይህ የአሜሪካ ድምፅ ራዲዮ ጣቢያ ነው።
ዘገባው አክሎም የ32 ዓመቷ ጠበቃ ሜሮን አዲስ ለትግራይ ሕዝብ ለምግብና ለሌላም እርዳታ የሚውል ገንዘብ ሲያሰባስቡና በክልሉ ሲቪሎች ላይ ስለሚደርሰው ስቃይ በግልጽ ሲናገሩ እንደነበረ ገልጸውልኛል ብሏል። አያይዞም እንደ አውሮፓውያን አቆጣጠር ሰኔ 28 ቀን ሁለት የደንብ ልብስ ያልለበሱ ፖሊሶች መኖሪያ ቤታቸው ሄደው የጦር መሳሪያ ደብቀሻል እንዳሏቸውና ከዚያም ብዛት ያላቸው የደንብ ልብስ የለበሱ ፖሊሶች ገብተው ማዘዣ ሳያሳዩኝ ቤቴን በርብረዋል ማለታቸውን ኤፒ ጨምሮ አውስቷል። በፍተሻው መሳሪያ ሳያገኙ ሲቀሩ ወደ ፖሊስ ጣቢያ ወስደውኝ የትግራይ ኃይሎችን ትደግፊያለሽ፣ በማህበራዊ መገናኛ የጥላቻ ንግግር ታሰራጫለሽ ብለው ወነጀሉኝ ማለታቸውንም ኤፒ ጨምሮ አክሏል። አንድ ሳምንት በኋላ እንደተለቀቁ መናገራቸውን ነው ዘገባው የጠቀሰው። በእስር ላይ በቆዩበት ወቅት በርካታ የታሰሩ የትግራይ ተወላጆችን ማግኘታቸውን መግለጻቸውን የኤፒ ዘገባ አመልክቷል። አሶሺየትድ ፕሬስ አስከትሎም ባለፈው ሳምንት የተለቀቀ ሌላ ታሳሪ ከአዲስ አበባ ዳርቻ በሚገኝ ማዕከል በርካታ የታሰሩ የትግራይ ተወላጆች ያሉ መሆኑን ገልጾልናል ሲል ጠቅሷል። የኢትዮጵያ መንግስት የጸጥታ ባለስልጣናት የትግራይ ተወላጆች በጅምላ እየታፈሱ ነው የሚለውን በይፋ አላመነም ያለው የኤፒ ዘገባው፣ ይሁን እንጂ የፌዴራል ፖሊስ ቃል አቀባይ ጄላን አብዲ ምላሽ ለማግኘት ጠይቆ መልስ አለማግኘቱን አክሏል። ሆኖም ፌዴራል ፖሊስ ለአዲስ ስታንዳርድ በሰጠው ቃል ዜጎችን በብሔረሰብ ማንነታቸው ፈርጀን አናስርም ማለቱን ጨምሮ ጠቅሷል። የኢትዮጵያ የሰብአዊ መብቶች ኮሚሽን በትግራይ ክልል ካለው ሁኔታ ጋር ግንኙነት አላቸው በሚል ጥርጣሬ የሚታሰሩ የትግራይ ተወላጆችና የሚዲያ ሰራተኞችን ጉዳይ እየተከታተለ መሆኑንና እንዲህ ያለው እርምጃ በሕዝቡ ዘንድ በብሔረሰብ ማንነት የመፈረጅ ስጋትን ያባብሳል ሲል ኮሚሽኑ ባወጣው መግለጫ እንዳመለከተ ዘገባው ጨምሮ ጠቅሷል። የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት የትግራይ ክልልን የሰብአዊ መብቶች ይዞታ የተመለከቱ ውሳኔዎችን ማሳለፉ ተገለጸ። በ20 አባላት ድጋፍ፣ በ14 ተቃውሞና በ13 አባላት ድምፀ ተአቅቦ ባለፈው ውሳኔ በትግራይ ክልል ግጭቱ በጥቅምት ወር መጨረሻ ከተቀሰቀሰ በኋላ በሁለቱም ወገኖች ተፈጽመዋል የተባሉት እጅግ አስከፊ የሰብአዊ መብት ጥሰቶችና በደሎች እንዲሁም የዓለም አቀፍ ሕግና ዓለም አቀፍ የስደተኞች ጉዳይ ሕግ ጥሰት ሪፖርቶች በጥልቅ አሳስበውናል ብሏል። የኤርትራ ወታደሮች በአፋጣኝ ማረጋገጥ በሚቻል መንገድ ከትግራይ ክልል እንዲወጡም ጠይቋል። አድራጎቱን በመፈጸም ተጠያቂዎች የሆኑት በኃላፊነት እንዲያዙ አሳስቧል። አያይዞም ተጠያቂነትን ለማረጋገጥ የሚጠቅሙ ማስረጃዎች በሚገባ መያዝና መጠናት ያለባቸው መሆኑን የሰብአዊ መብት ምክር ቤቱ ጠይቋል። ምክር ቤቱ ባሳለፈው ውሳኔ ሁሉም ወገኖች ዓለም አቀፍ ሰብአዊ ሕግጋትን የማክበርና ሲቪሎችንና ሲቪላዊ ቁሳቁስና ተቋማትን ከጥቃት የመጠበቅ ኃላፊነታቸውን እንዲወጡ ጠይቋል። ይህም የሕክምና ሰራተኞችና የሰብአዊ ረድኤት ሰራተኞችን በሙሉ ይጨምራል ሲል አሳስቧል። ችግር ላይ ላሉ ሁሉ ሰብአዊ ረድኤት በፍጥነት፣ ሙሉ በሙሉ ባልተደናቀፈና ደህንነቱ በተጠበቀ መንገድ እንዲደርስ አስፈላጊው እርምጃ ሁሉ መወሰድ አለበት ሲልም የተባበሩት መንግስታት ድርጅት የሰብአዊ መብቶች ካውንስል አሳስቧል። አክሎም የሰብአዊ መብት ከፍተኛ ኮሚሽነሯ በ48ኛውና በ49ኛው የምክር ቤቱ ውይይት ወቅት ስለ ትግራይ የሰብአዊ መብት ይዞታና በጋራ እየተሰራ ስላለው የማጣራት ስራ ሂደት ቀርበው በቃል መግለጫ እንዲሰጡ ጠይቋል። አድማጮች፣ ዜና የሚተላለፍላችሁ ዋሽንግተን ዲሲ ከሚገኘው የአሜሪካ ድምፅ ራዲዮ ጣቢያ የአማርኛ አገልግሎት ነው። ዩናይትድ ስቴትስ የዘር ማጥፋትና የከበደ የጥቃት አድራጎት እየተፈጸመባቸው ነው ስትል ኢትዮጵያን ጨምሮ ስድስት ሀገሮችን ወንጅላለች። ሀገሮቹ ሚያንማር፣ ቻይና፣ ኢትዮጵያ፣ ኢራቅ፣ ሶሪያና ደቡብ ሱዳን ናቸው። አሶሺየትድ ፕሬስ ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ሰኞ ዕለት ዓመታዊ የዘር ማጥፋትና የጭካኔ መከላከል ሪፖርት ያቀረቡ ሲሆን፣ ሚኒስትሩ ሪፖርቱ በዚህ ዓመት ለመጀመሪያ ጊዜ እንደ በርማ፣ ኢትዮጵያ፣ ቻይና እና ሶሪያ ባሉ የተወሰኑ ሀገራት ላይ የተፈጸሙ የጭካኔ ድርጊቶችን በተመለከተ ቀጥተኛና ዝርዝር ጉዳዮችን ይዟል ያሉ ሲሆን፣ አክለውም እነዚህ ቦታዎች በአጀንዳችን ላይ ያሉና በውጭ ግንኙነታችን ፖሊሲ ላይ ከባድ ፈተና የሆኑብንን ቦታዎች ይወክላሉም ብለዋል። ሚኒስትሩ በተጨማሪም ዲፕሎማሲና የውጭ ሀገር እርዳታ፣ እውነታውን የማፈላለግ ተልዕኮ።